ማንኛውም ጎበዝ የሽያጭ ሰራተኛ መሆን የሚፈልግ ሰው ሊኖረው የሚገባ ሳይኮሎጂ ምንድን ነው? ሽያጭ ማለት የሽያጭ ሰራተኛ ብቻ ሳይሆን ማንኛውም የድርጅት ኃላፊ ወይም የድርጅት ባለቤት ሊሆን ይችላል። Idea መሸጥ ይኖርበታል፣ product መሸጥ ይኖርበታል፣ service መሸጥ ይኖርበታል። ስለዚህ ጎበዝ እና ሰዎችን አሳምነን መሸጥ እንድንችል የሚያደርገን ሳይኮሎጂ ምንድን ነው? በመጀመሪያ ነገር ሁሉም ሰው ጎበዝ እና አሳማኝ የሽያጭ ሰራተኛ ሆኖ አልተወለደም። ምን ማለት ነው? ይህን skill ልንማረውና ልናሳድገው እንችላለን ማለት ነው። ስለዚህ ሊኖረን የሚገባ የሽያጭ ሳይኮሎጂ ምንድን ነው? በመጀመሪያ ነገር ያንን idea ወይም product መሸጥ ስንፈልግ ግዴታ ገንዘብ ለማግኘት ወይም በጣም የተጣደፈ ሁኔታ ውስጥ ሆነን ያን product ካልሸጥን፣ ያን ሀሳብ idea ካልሸጥን survive እንደማናረግ ሆነን ሳይሆን already የምንፈልገውን ነገር፣ ማግኘት የሚገባን ነገር ከዛ ነገር እንዳገኘን ሆነን ራሳችን ማሳመን አለብን። Already ያን ነገር እንዳገኘን ሆነን present ስናደርግ፣ idea ኣችንን ወይም product ኣችንን ለሰዎች ለመሸጥ ስንሞክር የሆነ ችኮላ ውስጥ ወይም የሆነ pressure ውስጥ አንገባም ማለት ነው። እንደዛ ከሆነ አንደኛ confidence ይኖረናል፣ ሁለተኛ focus አድርገን እነዛ ሰዎች የማሳመን ወደኛ idea የማምጣት process ውስጥ እንገባለን ማለት ነው። የሆነ ገንዘብ ለማግኘት purpose ያንን idea ያንን product ወዲያው መሸጥ አለብን ብለን የምናስብ እና pressure ውስጥ የምንገባ ከሆነ ግን የእኛም ፍላጎት ብቻ ስለሆነ target የምናደርገው customer ኦቻችንን የሚፈልጉት ነገር ላይ focus ሳናደርግ፣ እነሱ የፈለጉትን ነገር ሳንናገር ሳናሳምን ከእጃችን ይወጣሉ ማለት ነው። ስለዚህ የመጀመሪያው ነገር የራሳችን mindset ማስተካከል ነው። Already ጎበዝ sales ወይም ብዙ ነገር እንደሸጠ ሰው ራሳችንን comfortable ማድረግ ያስፈልጋል። በዛ mood ውስጥ ስንሆን የምንፈልገውን ነገር ለማሳካት ይቀለናል ማለት ነው። ሌላኛው ደግሞ ተጨባጭ የሆነ የምናስቀምጠው ጎል ተጨባጭ መሆን አለበት። ጀማሪ የሽያጭ ሰራተኛ ወይም ጀማሪ company owner፣ ጀማሪ የቢዝነስ ሰው ከሆንን ግባችን realistic መሆን አለበት። በአንዴ ደርሰን ምንም ሽያጭ ሽጠን ማናቅ ሰው ወይም ምንም idea ሽጠን ማናቅ ሰው በአንዴ መኪና ወይም ቤት ወይም የ100 ሚሊዮን business idea ልንሸጥ አንችልም። ስለዚህ realistic መሆን አለብን። ይህን የምናቅደውን ነገር እናሳካዋለን ወይስ አናሳካውም፣ ከኛ አቅም ውጭ ነው ወይስ በእኛ አቅም ሊሰራ የሚችል ነው የሚለውን መጀመሪያ እዛ ላይ focus ማድረግ አለብን ማለት ነው። ሌላኛው ደግሞ ራሳችንን በቀላል ነገር ቶሎ መሸጥ የለብንም። ይህ ማለት ምንድነው? ፈረንጆቹ "Don't sell yourself short" የሚሉት ማለት ነው። የሆነ ያን ሽያጭ ወይም ያን የ sales process ቶሎ ለመዝጋት መጣደፍ የለብንም። በቻልነው መጠን የራሳችን value ከፍ አድርገን፣ የ product ኣችን የ idea ኣችን value ከፍ አድርገን ሰዎች ወደኛ እንዲመጡ ነው እንጂ ወደ እነሱ ሂደን የእኛን product የእኛን idea ወይም ሽያጩን ለመዝጋት መቸኮል የለብንም። ስለዚህ የራሳችንን value ከፍ ማድረግና ወደ እኛ መጥተው እኛ set ባረግነው condition ሊገዙ እንደሚችሉ አምነን ተረጋግተን ማሳመንና value ዋችን ከፍ ማድረግ ያስፈልጋል።
ሌላኛው የ sales psychology ደግሞ እኛ ያለብንን አመለካከት መቀየር ነው። አልችልም የሚባል ነገር አያስፈልግም በ sales ውስጥ። ምክንያቱም ልንሰራው የምናስበው ነገር ብዙ ሰው ያደረገውና already የተደረገ ነገር ነው። ስለዚህ እኛ የማንችልበት ምክንያት፣ ያንን ነገር የማናደርግበት ምክንያት የለም። ስለዚህ የራሳችንን ደካማ አመለካከት ማስቀረትና እንደምንችል ራሳችንን ማሳመን አለብን። ይህ የሚሆነው ደግሞ ለራሳችን ከፍ ያለ ግምት ስንሰጥና ነገሮችን ማድረግ እንደምንችል እርግጠኛ ስንሆን ያሉን negative አመለካከቶች እነሱን እያስቀረን የተሻለ salesman ወደ መሆን እንሄዳለን ማለት ነው። ስለዚህ ትልልቅ challenge ኦች ወይም ተግዳሮቶች ምንድን ናቸው? ጎበዝ salesman እንዳንሆን ወይም idea ችንን አሳምነን እንዳንሸጥ የሚያደርገን ትልቁ obstacle ምንድን ነው? በ sales ውስጥ ያለ ትልቁ የስኬታችን ተግዳሮት እንወድቃለን ብለን መፍራት እና ሰዎች ደግሞ አይሆንም የሚሉንን ነገር መፍራት ሁለት ናቸው። አንድ ሰው sales ለማድረግ የሆነ ነገር ለመሸጥ አስቦ ከዛ ስኬት እንዳይደርስ የሚያደርገው አንደኛ ይህን sales አልሸጠውም ብሎ ከመጀመሪያው ይፈራል። ውድቀትን መፍራት። ሁለተኛው ደግሞ አይሆንም ወይም fear of rejection፣ ሰዎች reject ያደርጉኛል፣ በ idea በ product ምክንያት reject እደረጋለሁ ብሎ መፍራት። ሁለቱን ነገሮች መፍራት ከምንፈልገው ስኬት እንዳንደርስ የሚያደርጉን ዋና ዋና point ኦች ናቸው። ግን ማወቅ ያለብን በ sales ውስጥ አይሆንም መባል እኛን ቀጥታ የሚነካን ሳይሆን የ process ኡ አንድ አካል ነው። ስለዚህ የሆነ ነገር ለመሸጥ፣ የሆነ idea ለመሸጥ ሞክረን አይሆንም ከተባለ ይሄ የሽያጭ ዋናውና ትልቁ አካል ነው። ጎበዝ የተባለ sales፣ ዓለም ላይ ጎበዝ የተባለ sales ለ10 ሰው ለመሸጥ ቢሞክር ሊሸጥ የሚችለው ለሶስት ወይ ለአራት ሰው ነው። ስለዚህ የ process ኡ አንድ አካል ነው ማለት ነው። ዓለም ላይ አለ የሚባለው አንደኛው salesman እንኳን ስድስት ወይም ሰባት ሰው አይሆንም ይለዋል ማለት ነው። ስለዚህ የ process ኡ አንድ አካል እንደሆነ መገንዘብ አለብን። እሱን ካወቅን rejection ን አንፈራም። ስለዚህ የ process ኡ አንድ አካል እንደሆንን ካመንን rejection ን ወይም አይሆንም መባልን ሳንፈራ ጠንካራና ተስፋ ማንቆርጥ ሆነን ያን process፣ የ sales process close ለማድረግ መስራት አለብን ማለት ነው። ሌላው የሚያስፈልገን ከማንነታችን ጋር የተገናኘ ነገር ጎበዝ salesman ለመሆን ጥሩ personality፣ ጤናማ የሆነ ማንነት ያስፈልገናል። ይህ ደግሞ ከተለያዩ ሰዎች ጋር በቀላሉ እንድንግባባና የሰዎችን ፍላጎት እንድንረዳ ያደርጋል። ይህ ከሆነ ደግሞ ሰዎችን መረዳት ከቻልን፣ ብዙ ሰው ጋር መግባባት ከቻልን፣ የብዙ ሰው ሳይኮሎጂ የምናውቅ ከሆነ ለሰዎች idea ችንና product ኣችንን መሸጥ አይከብደንም ማለት ነው። ስለዚህ ጤናማ የሆነ personality፣ ጤናማ የሆነ ማንነት፣ ከብዙ ሰው ጋር መግባባት የምንችል፣ ብዙ ሰዎችን መረዳት የምንችል መሆን አለብን። ሌላኛው ሳይኮሎጂ ደግሞ ሰዎችን መስማት አለብን። ሁሌ ሽያጭ ሲባል ወይም idea ን ማሳመን፣ ለሌሎች ማሳመን ሲባል እኛ መናገር ብቻ፣ የራሳችንን ሀሳብ ሰዎች ላይ ለማሳመን መሞከር ብቻ ሳይሆን ሰዎችንም ደግሞ መስማት አለብን። እኛ የምንሸጥላቸው ነገር፣ እኛ የምንሸጥላቸው idea እነሱ ከሚፈልጉት ውጭ ከሆነ ምንም ጥቅም የለውም ማለት ነው። ስለዚህ እነሱ የሚነግሩንን ወይም እነሱ የሚፈልጉትን ነገር ካወቅንና ከሰማን ግን የእኛ product ወይም የእኛ idea እንዴት ከነሱ ፍላጎት ጋር አብሮ ሊሄድ እንደሚችል አስበን መስራት አያቅተንም ማለት ነው። ስለዚህ ሌሎችን የመስማት ደግሞ አንዱ character ኣችን ሊሆን ይገባል፣ ወይም ሌላኛው የ sales psychology ነው ማለት ነው። ትልልቅ የሽያጭ ወይም የመሸጥ ችሎታ አላቸው የሚባሉ ሰዎች ዓለም ላይ በጥናት የተደገፈ ያላቸው ባህሪያት ምንድን ናቸው ካልን፣ አንደኛ በራሳቸው ሙሉ መተማመን ወይም ከሌሎች ከፍ ያለ self confidence አላቸው። ትልቅ በራስ መተማመን ያላቸው ሰዎች ናቸው። ሁለተኛው ደግሞ እነሱ ለሚያደርጉት ነገር እና እነሱ ለሚወስዱት ለሚያመጡት result ሙሉ ኃላፊነት የሚወስዱ ሰዎች ናቸው። ምንም ለውድቀታቸውም ለስኬታቸውም ሌላ ሰውን ምክንያት ማድረግ አይፈልጉም። ስለዚህ ሙሉ ኃላፊነት የምንወስድ ሰዎች መሆን አለብን። ይህ የሚመጣው ከምንድን ነው? ቅድም ካልነው አይሆንም መባልን እና ውድቀትን የማይፈሩ ሰዎች ስለሆኑ ውድቀት ወይም rejection happen ሲያደርግ እንኳን responsibility ይወስዳሉ ማለት ነው። ሶስተኛው ደግሞ ስራቸውን ለመስራት፣ አላማቸውን ለማሳካት ከአማካኝ የሌሎች ሰዎች ፍላጎት የተሻለ ፍላጎት አላቸው። እነሱ ጉጉት፣ ያን ስራ ለመስራት የተሻለ ፍላጎትና ጉጉት፣ በተሻለ ወኔ ነው የሚሰሩት። ሌላኛው ባህሪያቸው ይሄ ነው። አራተኛው ደግሞ ለ customer ኦቻቸው፣ ለደንበኞቻቸው ከአብዛኛው መካከለኛ የሽያጭ ሰራተኛ የተሻለ ይጨነቃሉ። የተሻለ customer ኦቻቸውን ለማስደሰት ይሞክራሉ። ይህ ማለት ደግሞ ከራሳቸው ስራ አንጻር ወይም እነሱ ከሚያገኙት ጥቅም አንጻር ሳይሆን የእነሱ ደንበኞች የተሻለ service እንዲያገኙና የተሻለ value ከዛ sales የተሻለ value ይዘው እንዲወጡ ከሌሎቹ sales ኦች በላይ ይጨነቃሉ፣ ይሰራሉ ማለት ነው። አምስተኛው character ኣቸው ደግሞ ግብ ላይ ያተኩራሉ። እነዚህ ዓለም ላይ ስኬታማ የተባሉ sales ኦች ግብን ያማከለ ስራ ነው የሚሰሩት። ግብ የሌለው መጨረሻው የማይታወቅ process ውስጥ አይገቡም። ስለዚህ የሆነ ማሳካት የሚፈልጉት ግብ አለ። ስለዚህ ግብ ላይ አተኩረው የሚሰሩ ሰዎች ናቸው። ስድስተኛው ደግሞ በጣም ጠንካራ ሰራተኞች ናቸው። እንደዛ ስኬታማ እንዲሆኑ የሚያደርጋቸው ጠንክረው ካልሰሩ ያን ነገር ሊያገኙት እንደማይችሉ ያውቃሉ። ስለዚህ ስራቸው ላይ በጣም ጊዜና ገንዘባቸውን invest አድርገው average sales ከሚሰሩ ሰዎች በላይ ጠንካራ ሰራተኞች ናቸው። ሰባተኛው ደግሞ በራሳቸው፣ በ product ኣቸውና በድርጅታቸው ሙሉ እምነት አላቸው። ለመሸጥ ብለው ወይም አንድን ገንዘብ ለማግኘት ብለው ሳይሆን ስለሚያምኑበት ነገር ብቻ ነው የሚሸጡትም ወይም ሰዎችን ለማሳመን የሚሞክሩት። ስምንተኛው ደግሞ እነዚህ ዓለም ላይ አሉ የተባሉ ከፍተኛ የሽያጭ ሰራተኞች ወይም ሌሎችን ማሳመን የሚችሉ ሰዎች ከራሳቸውም ጋር ከሌሎችም ሰዎች ጋር ግልጽ ናቸው። መደባበቅ አይወዱም። አንድ ነገር ያልሆነ ነገር ቀባብተው ማለፍና ለጊዜያዊ ጥቅም ብለው ሰዎችን መሸወድ አይወዱም። ስለዚህ ግልጽ ናቸው ለራሳቸውም ለሌሎቹ። ዘጠነኛው ደግሞ እነዚህ ትልልቅ የ sales ሰዎች፣ የሽያጭ ሰራተኞች አብዛኛውን የሚያገኙትን customer ደንበኛ በቀላሉ የማሳመንና የረዥም ጊዜ ደንበኛ የማድረግ ወይም ጓደኛ የማድረግ አቅም አላቸው። እነዚህ 9 ባህሪያት የስኬታማ የሽያጭ ሰራተኞች ባህሪያት ናቸው። ሌላኛው የሽያጭ ሳይኮሎጂ መጀመሪያ ላይ ነክታ ጀምረነዋል። አይሆንም ስንባል ወይም reject ስንደረግ ሊኖረን የሚገባ ሳይኮሎጂ ምንድን ነው? የመጀመሪያው ነገር rejection ወይም አይሆንም መባል ስለኛ አይደለም፣ እኛ ስለሆንን ሳይሆን የ process ኡ አንድ አካል ስለሆነ የመጀመሪያው ምክንያት ወይ ready ካልሆነ customer ያን product ያን idea ለመስማት ካልተዘጋጀ ደንበኛ ጋር የሄድነው ማለት ነው። አንዱ point እሱ ሊሆን ይችላል። ሁለተኛ ማወቅ ያለብን ደግሞ የ process ኡ አንዱ አካል ስለሆነ ለ rejection ትልቅ ቦታ መስጠት የለብንም። ያ customer ትክክለኛ customer ሆኖ በእኛ ስህተት ምክንያት ከሆነ ያን sales ያጣነው ራሳችን ላይ ምን ነበር ማስተካከል የምችለው፣ የሆነ ነገር ባስተካከል ይህን sales ልጨርሰው እችል ነበር ብለን ካሰብን ራሳችን ላይ ወደኋላ ተመልሰን የሰራነው ስህተት ካለ ማስተካከል እንችላለን። ግን ከእኛና ከማንነታችን ጋር አይገናኝም። በማንኛውም የሽያጭ process ውስጥ no መባል ወይም rejection ሁሌም ይኖራል፣ እንደሚኖርም ማመን አለብን። ስለዚህ አይሆንም እንድንባል የሚያደርጉን ነገሮች ሶስት ምክንያቶች አሉ። በመጀመሪያ product ኣችን እነዛ ሰዎች እንደ customer ኦች እንደፈለግነው ወይም እነሱ እንደፈለጉት ሆኖ ላያገኙት ይችላሉ። ስለዚህ product ኡ ከ customer ኡ ጋር ተስማሚ ላይሆን ይችላል። የመጀመሪያው ምክንያት አይሆንም የምንባልበት ምክንያት ይዘነው የምንሄደው product ኣችን ነው። ሁለተኛው ደግሞ ለእነሱ ያቀረብንበት ለማሳመን ያቀረብንበት መንገድ እነሱን አላሳመናቸውም ማለት ነው። ስለዚህ ትክክለኛውን የ product ጥቅም ያን product ቢገዙት የሚያገኙትን ነገር እንዲረዱ አድርገን ማሳመን መቻል አለብን። ሶስተኛው ምክንያት ደግሞ ዋጋ ሊሆን ይችላል። Product ኣችን ወዶት አቀራረባችንን ወዶት ግን ሶስተኛው የማይገዛበት ምክንያት ዋጋው ሊሆን ይችላል። ስለዚህ በእነዚህ ሶስት ምክንያቶች በ sales process ውስጥ አይሆንም መባል ወይም rejection ሊኖር ይችላል። ስለዚህ በእነዚህ ሶስቱ ምክንያቶች ማስተካከል የምንችለውን አስተካክለን እንዲገዙንና ወይም እንዲያምኑበት ማድረግ ከቻልን እነሱ ጋር ድጋሚ አንድ እድል እንሞክራለን። ካልሆነ ግን ወደ ቀጣዩ customer እንሄዳለን ማለት ነው። ስለዚህ የ rejection ምክንያቶች ሶስቱ ዋና ዋና ምክንያቶች እነዚህ ናቸው።